በዚህ ሰዓት ህልም የሚያልመው ሰው እያለመ ህልሙን ማለሙን ያውቀዋል። ቃሉ ራሱ ያስቃል። እንቅልፍ አለ፣ ልብ ደግሞ አስተዋይ አለ ማለት ነው። በቃ የአሪስቶትል ሀሳብ ነው። አንድ ሰው ሲተኛ አንድ ልብ ወይም አንድ ንቃት አለ። የቀን ህልም የሚባል ወይም daydream የሚባል ነው። እንግዲህ ህልም መልአካዊ አይተናል፣ ህልም ሰይጣናዊ አይተናል፣ ህልም ሐሞታዊ ደግሞ ሳይንሱ ያረጋገጣቸውን በተለያዩ document ኦች፣ ሰነዶች ያሉትንም ጨምሬ ነው ማቀርብላችሁ። የቀን ህልም ምንድን ነው ነው አሁን daydream የሚባለው? እንግዲህ ቢያንስ ጥናት እንደሚያሳየው በአማካይ አንድ ሰው ከ70 እስከ 120 ደቂቃ በመንቃት ደረጃ ሆኖ ሊያልም ይችላል የሚል እሳቤ ነው። ብዙዎቻችሁ ይሄ ነገር እንዳጋጠማችሁ ሙሉ በሙሉ እምነት አለኝ እና በዚህ ህልም ውስጥ በከፊል ሰዎች የነቁ ንቃት ላይ ናቸው። አካላቸው አለ ማለት ይቻላል፣ ግን ሰዎቹ የሉም፣ አልተኙም፣ አልተኙም ማለት ይቻላል። ለምሳሌ እንደምን ዋልክ ገሌ ሲባል የለም ሰውየው፣ አካሉ እኮ አለ ያል፣ ግን ይሄ የቀን ህልም የምንለው ከእውነት የራቀ ይሄ ምናባዊው ትውስታው ወደ ሌላ ዓለም ይዞት ጭልጥ ብሎ ገብቷል ማለት ነው። በቁሙ እያለመ ነው እንደማለት ነው። እንደዚህ አይነት ሰው ደህና ነህ ወይ እንደምን ነህ ብትሉት አይሰማችሁም፣ ግን አይኑ ያያል እኮ እንደዚህ ያያል፣ ግን በሀሳብ ነጉዷል። ይሄ ራሱ እንደ አንድ ህልም ይታያል እና በአብዛኛው በጣም ሀሳብ ሲኖር የሚታይ ነው። አንዳንድ ሰው በጣም ሲጨናነቅ ወይም የሆነ ነገር ሲረብሸው በመልካምም ሊሆን ይችላል፣ በክፉም ሊሆን ይችላል። እዚህ ላይ መልካም ነገርን ሲያስብ ሊሆን ይችላል። በተለይ ውስጣችን ሲብሰከሰክ፣ መብሰክሰክ ይላሉ እንግዲህ፣ ሲያሰላስል በጣም በአንድ ሀሳብ ውስጥ ተገርኝተን ስንገባ በጣም ይሄ ሳናስበው ህልም ዓለም ውስጥ ምናባዊ ዓለም ውስጥ ይዞን ይገባል። ለምሳሌ ጭንቀት ሊሆን ይችላል። ብዙ stress ኦች ሊኖሩ ይችላሉ። በስራ ቦታ ማናቀው ምናባዊ ዓለም ውስጥ ይዞን ይገባል። ይሄ እንግዲህ ይሄ አይነት ህልም ምን ይባላል? የቀን ህልም የሚባለው አይነት ነው እና በተለይ ስጋዊ አካል እንደየሰዎቹ ሁኔታ ወደ ሌላ አይነት እይታ የሚወስዳቸው ይሄ ደግሞ የቀን ህልም የሚል አንድ ስያሜ የተሰጠው ነው። ይሄ እንግዲህ ከሐሞታትም ከኛ document ባለፈ የወጣ ነው። ሌላው ህልም ነው። እውቅ ወይም ግልጽ ህልሞች የሚላቸው አሉ። እነዚህም lucid dreams የሚባሉ ናቸው። አሁን ይሄ ትንሽ ለየት ያለ የህልም አይነት ነው። ብዙዎች ሊያጋጥማቸው ይችላል። በዚህ ሰዓት ህልም የሚያልመው ሰው እያለመ ህልሙን ማለሙን ያውቀዋል። እዚህ ላይ ይሄ አይነት ህልም የሚታያቸው ራሳቸው ዋና ተዋናይ ናቸው። የህልሙ ገጸ ባህሪ ውሳኔ መስጠት ይችላሉ። በህልማቸው ላይ ማዘዝ ይችላሉ። ሊተውኑ ይችላሉ። Act ሊያደርጉ ይችላሉ። ይሄ lucid dreams የሚሉት በተለይ በ neuroscience ውስጥ ያሉ ሰዎች እውቅ ወይም ግልጽ ህልሞች የሚሏቸው ናቸው። እንግዲህ እዚህ ላይ ሰውየው ህልም ያልማል፣ ግን ማለሙን ራሱ ህልም ላይ ሆኖ ያውቀዋል። እሳቸው በቃ የሚሰሯት ቴክኒክ አለች። ልክ በዛ አይነት ህልሙን መቆጣጠር። አንዳንዴ እንደዚህ አይነት ህልሞች ያጋጥማሉ። ይህ አይነት ህልም ምን ይባላል? Lucid dreams ወይም እውቅ ወይም ግልጽ ህልሞች ሊባል ይችላል። እና ይህ እንግዲህ የቁጥጥር መጠን እንደ ህልሞቹ ሊለያይ ይችላል ነው የሚለው ሳይንሱ ራሱ። እንግዲህ ምን ብለን እንገልጻለን? እያለመ ማለሙን ማወቅ ወይም እያለመ በህልሙ ገጸ ባህሪ ላይ የራሱን ትወና ማድረግ እንደማለት ነው። እንግዲህ በአብዛኛው ጊዜ በመደበኛ ህልም መካከል አንድ ሰው ተኝቶ ያለው ሰው ህልም እያለመ በድንገት እንግዲህ ነገሮችን ሲገነዘብ ይከሰታል የሚል እሳቤ ያላቸው። አንዳንዶቹ እንደዚህ አይነትን በዘፈቀደ ሲያዩ፣ ሌሎች ደግሞ ህልማቸውን በደንብ ተቆጣጥረውት አቅማቸውን ማሳደግ ችለናል ብለው ሪፖርት ያደረጉ ሰዎች አሉ። ስለዚህ የህልም አይነት ግን አሁን አይደለም። ብዙዎች አሁን የመጣ ሳይንስ ይመስላቸዋል፣ የ neuroscience ኡ ግን አይደለም። ስለዚህ ህልም አይነት በጣም ጥናት ያደረገው በተለይ የቅርቡን ካየን የደች ደራሲ፣ በደችኛ የጻፈ በጣም እውቅ ደራሲ አለ። በተለይ psychiatrist ነው እና ፍሬዴሪክ ቫን ኤደን ይባላል። በተለይ በ1913 አካባቢ ይመስለኛል አንድ article ጽፏል። Article ኡን ብታነቡት ብዙ እውቀት ታገኛላችሁ። በተለይ በዚህ ላይ ለማጥናት የምትፈልጉ Study of Dreams የሚል ስራው ላይ ነው።
ስራው ላይ ነው። እና እዚህ ላይ ይሄ የ psychiatrist ሰው ስለ ህልሞች በዝርዝር አንስቷል። ካነሳቸው መካከል በተለይ የራሱን ህልም መዝግቦት ነበረ። በተለይ ከ January 20 1898 እና እስከ December 26 1912 ባሉት መካከል ያለውን ህልም መዝግቧል። በተለይ ሲመዘግብ 352 የሚሆኑትን እንደዚህ አይነት ህልምን የመዘገበው። Further ጥናት ለምትፈልጉ ሰዎች ነው የምነግራችሁ። እና ቫኔደን article ኡን ብታነቡ ወደ ሰባት አይነት ህልሞችን ነው የመዘገበው። እና በጣም ይሄ አሁን የነገርኳችሁ እያለሙ ማለምን ማወቅ የሚለው የህልም አይነት ውስጥ በጣም ይሄኛው አስገራሚ እንደሆነ ጥናቱ article ኡን ማንበብ ትችላላችሁ። አሪስቶትል፣ ፈላስፋው አሪስቶትል አንድ ሀሳብ ብሏል። ብዙ ጊዜ ይላል አንድ ሰው ሲተኛ አንድ ንቃት አለው ይላል። ማለት እንቅልፍ ልብ፣ አስተውላችሁታል? ግን የኢትዮጵያውን ቃል በእንቅልፍ ልቡ፣ እንቅልፍ አለ፣ ልብ ደግሞ አስተዋይ አለ ማለት ነው። በቃ አሪስቶትል ሀሳብ ነው። አንድ ሰው ሲተኛ አንድ ልብ ወይም አንድ ንቃት አለ እና ራሱ እንደተገኘ የሚያውጅ ግን ህልም ነው ይላል። ራሱን ተገኝቶ ይላል። ይሄ በጣም በጣም ጋለን አለ በዚህ ላይ፣ የፔርጋሞኑ ጋለን physician ኑ በዚህ ዙሪያ ጽፏል። ስለዚህ አይነት dream የሂፖ ኦገስታይን፣ ይሄ ጳጳስ በ415 የነበረ ነው። እሱም ጽፏል። በጣም ይገርማል። Rapid eye movement፣ ፈጣን የሆነ የአይን እንቅስቃሴ በሚኖርበት፣ እርግብግቢት በሚኖርበት ሰዓት ነው። ያው ጭልጥ ያለ እንቅልፍ በወሰደን ጊዜ እነዚህ አይን እንቅስቃሴዎች፣ ፈጣን አተነፋፈስ፣ የአንጎል ስራ የሚጨምርበት ሰዓት እንደዚህ አይነት ህልም በተለይ REM እንቅልፍ፣ rapid eye movement ያለው እንቅልፍ ከወሰደን ወደ ከ90 ደቂቃዎች በኋላ ነው እንደዚህ አይነት ህልሞች ሊታዩ የሚችሉት። አንዳንዶች ከአይምሮ ክፍሎች ጋር ይያያዛሉ። እኩሌቶቹ ግን በማእከለ ነቂህ ወነዊም፣ በመተኛትና በመንቃት መካከል ሆነው የሚያዩት አይነት ነው። ይሄ እንግዲህ ቅድም እንደጠቀስኩላችሁ በቃ ግልጽ አይነት ህልም ተብሎ በሳይንሱም የሚመደብ አንድ የህልም አይነት ነው። እንግዲህ እንደዚህ አይነት ህልሞች አቤ አለ። እንቅስቃሴን ሳያውቀው ሰውየው ይንቀሳቀሳል፣ እጁ ፈጣን ይሆናል። አዲስ ሀሳብን ማመንጨት ሊችሉ ደግሞ ከነቁ በኋላ እንቅልፍ መልሶ ላይወስድ ይችላል። መምታታት፣ ብዥታ ውስጥ መግባት፣ የአእምሮ መቃወስ ልንለው እንችላለን። እንዲህ ሲባል አበዱ ማለት አይደለም። የአእምሮ መቃወስ ማለት በአማናዊውና በምናባዊው ዓለም ያለውን ልዩነት አለመረዳት፣ በአማናዊና በምናባዊው ዓለም ውስጥ ያለውን ልዩነት አለመረዳት። በአእምሮ እይታ ውስጥ ለምሳሌ ሰውየው እያለመ ህልም ማለሙን ያውቃል። ስለዚህ ምናብ ነው ምናብ ነው፣ ግን ያ ምናባዊው ህልም እውነት ሆኖባቸው መምታታት፣ real በሆነው exist manifest ባደረገው ነገርና illusion ውስጥ ገብተው መምታታት ውስጥ ደግሞ ሊገቡ ይችላሉ። ስለዚህ መጠንቀቅ ይገባቸዋል የሚል ሀሳብም አለና ከተምታታባችሁን ራሱ አንድ ጥቆማ አለ። እውነት እንዳልሆነ ለራስ ማሳመን መጀመሪያ፣ ምክንያቱም እንትን ውስጥ እንዳንገባ አእምሯችንም እንዳይቃወስ መጠንቀቅ አለብን። እና ምንድን ነው የሚሉት ተመራማሪዎቹ፣ ቢያንስ እስቲ አውራጣትን ማንቀሳቀስ ትክክል ነኝ ወይ? ልታንቀሳቅሰው አትችልም። ወይም ደግሞ ትክክል ነኝ አይደለሁም የሚለውን ለማለም እስቲ መጽሐፍ ገጽን እስቲ የመጽሐፍ ገጽ ማንበብ ይቻላል ወይ በህልም ውስጥ? ይህም የሚቻል ነገር አይደለም። ስለዚህ በዚህ መልኩ ምናቡን ከእውነተኛው መለየት መቻል ይገባዋል። አሊያ ግን በምናቡና በእውነተኛው ዓለም ውስጥ ባለው መምታታት ውስጥ ቅዠት ውስጥ ገብቶ ሰውየው አይምሮ ሊጎዳ ይችላል። ቅዠትና ህልም፣ ቅዠት የሚያስጠላ ነገር ነው። ቅዠት፣ መቃዠት፣ nightmares። ስለ ቅዠት ብዙ ነገር ማለት ይቻላል። ነገር ግን ምንድን ነው ቅዠትን የሚያመጣው የሚለውን ግን በጣም ማየትም ያስፈልጋል። የሚረብሽ ነው፣ የሚያስጨንቅ ነው፣ ፍርሃት አለው፣ ድንጋጤ አለው፣ ጭንቀት አለው፣ ሁካታ አለው። ይሄ እንግዲህ ጭንቀት ቅዠት ይባላል። መቃዠት በጣም በጣም እና እንዴት ሊከሰት ይችላል ነው። በብዛት ብዙዎቻችን በጣም እቃዣለሁ የሚል አስተያየትም አይቻለሁ። እንግዲህ ግን መከሰቻውን ማወቅ ነው ዋናው፣ መጨነቅ አያስፈልግም። አብዛኛውን ጊዜ ቅዠቶች የሚመጡት ከመፍራት፣ በተለይ ውስጣችን በጣም ሲፈራ፣ ሲረበሽ፣ ሲጨነቅ፣ መረጋጋት ሲያጣ ቅዠቶች ሊያጋጥሙ ይችላሉ። ምናልባት አንድ ሰው መጥፎ ገጠመኝ ሊያጋጥመው ይችላል፣ ወይም አደጋ አይቶ ሊሆን ይችላል፣ ወይም እልቂቶችን አይቶ ይችላል፣ ወይም መጥፎ መገዳደሎችን አይቶ ይችላል እና ያ መጥፎ ገጠመኙ ምን ያደርገዋል ማለት ነው? የአእምሮ ወደ መቃዠት ሊያቃዠው ይችላል። እንግዲህ ይሄ ነው። ወይ ለምሳሌ ክፉ ገጠመኝ አንድ ሰው ሌባ ዘርፎት ደብድቦት ንብረቱን ከዘራረፈው በቃ ሲቃዥ ምን ያህል ሌባ ሲዘርፈው ሁሌ ያያል እና ሁሌ እንደደነገጠ ነው፣ ቅዠት ነው። ስለዚህ እነዚህ ነገሮች የሚመጡት ከምንድን ነው? አሁን እንደጠቀስኩት ከአንድ መጥፎ ገጠመኝን በለው መጥፎ ገጠመኞች ሁልጊዜ በሰውነታችን ላይ የጎንዮሽ ጉዳት አላቸው፣ የጎንዮሽ ጉዳት አላቸው እና በተቻለ አቅም ያን መጥፎ ገጠመኝ ከአእምሮ በበጎ ገጠመኞች ማራቅ መቻል ይገባል የሚል እምነት አለኝ። ሁለተኛው በጣም አስፈሪ መጽሐፍ ማንበብ ወይም አስፈሪ ፊልም ማየት፣ በተለይ horror የምታዩ ሰዎች፣ ቫምፓየር የምታዩ ሰዎች ትዝ ይላችኋል። የሆነ horror ምናምን ቫምፓየር ያለበት movie አይተን ወደ ጨለማ ስንወጣ ሆነ ኮሽ ሲል ልንሮጥ እንችላለን። በቃ የሆነ ጥላችን ሁሉ ሊያስፈራን ይችላል። ወይ ዕቃ ሳህን ኳ ካለ ብንን እንላለን። ሌሊት ሲያቃዠን ያድራል። ስለዚህ የምናየው ነገር ምን ያህል ለአእምሮ መልእክት እንደሚያስተላልፍ አስቡ ተመልካቾቻችን። በጎ ነገር ብታዩ በጎ ነገር፣ የሚያስፈራ የሚያስደነግጥ ነገር ብታዩ የሚያስፈራ የሚያስደነግጥ ነገር ታያላችሁ። ስለዚህ በጣም አስፈሪ ጽሁፎችን ማንበብ፣ አስፈሪ ፊልሞችን ማየት ራሱ አንዱ የቅዠት ምክንያት ነው ብዬ አስባለሁ። ሌላው የእንቅልፍ እጦት ነው። ብዙ ጊዜ እንቅልፍ ማጣት ለቅዠት ይዳርጋል። አንዳንዴ በስራ እንወጠራለን፣ ልምዶች አሉ እና ግን እንቅልፍ በብዛት ጥሩ እንቅልፍ በዛ ማካካሻ ካልወሰድን በጣም ጥቂት ነገሮች የምናይ ካየን በጣም እንረበሻለን። በተለይ በጣም በጣም የሚያጨናንቅ ስራ የሚሰሩ ሰዎች አሉ፣ እረፍት የለሽ ሰዎች አሉ። ያ እንግዲህ ወደ ቅዠት በቃ በጣም stress ውስጥ ስለምንገባ ቅዠት ውስጥ እንገባለን። ሌላው በልቶ ወዲያው መተኛትም ያቃዣል የሚል የሳይንስ ጥናት አለ እና በልቶ በጣም ጠግቦ ምናምን ወዲያው መተኛት ራሱ አንድ የቅዠት ምክንያት ይሆናል። ስለዚህ ባካችሁ እንግዲህ ያቃዠናል የምትሉ በጊዜ በልታችሁ ትንሽ walk አድርጋችሁ ሰውነታችሁን አረጋግታችሁ መተኛት ያስፈልጋል። ሌላው መድኃኒቶችም ሳይንሱ እንደሚያረጋግጠው የምንውጣቸው መድኃኒቶች በተለይ አደንዛዥ እጽ ተጠቃሚዎች ብዙ ጊዜ እነሱ በህይወትም ሳይተኙም ራሱ እንደቃዡ ነው። አንዳንዱ ታውቃላችሁ አይምሮ በአደንዛዥ እጽ ቡን ብሎ እንትን ብሎ ትንሽዬ የጆግ ውሃ ባህር መስሎት ልብሱን አውልቆ ለዋኝ ሁሉ የሚል ሰው አለ። እንግዲህ አይምሮውን አዙሮት ማለት ነው። እና እጹ የሚዋጡ መድኃኒቶች የጎንዮሽ ጉዳቶች ቅድም እንዳልኳችሁ የእንቅልፍ መዛባት፣ የእንቅልፍ ማጣት፣ የአእምሮ ህመምም ካለ እነዚህ ለማቃዠት በጣም በጣም እና መጨነቅ ካለ ራሱ አስፈሪ ህልሞችን እናያለን። በጣም የምንጨናነቅ ስንሆን stress ውስጥ ስንገባ ቅዠት ይመጣል።